የእግዚአብሔር ስም ብሩክ ይሁን። ዛሬ ደግሞ ሳታቋርጡ ጸልዩ ሲል ምን ማለቱ ነው? ይህንን ደግሞ እንመለከታለን። መልካም ዜና አለን። ሳታቋርጡ ጸልዩ ሲል ስለምናደርገው ነገር ሳይሆን ስለሆነው ነገር ነው የሚያመለክተው። የምናደርገው ነገር ከሆነ ሁል ጊዜ ማድረግ አንችልም። ሳታቋርጡ ጸልዩ የሚባለው transactional፣ እንደ ቢዝነስ እግዚአብሔርን እንዲህ አርግ፣ እንደዚህ ውጣ፣ እንደዚህ ግባ እያልን እግዚአብሔርን የምንጸልየው የጸሎት አይነት ከሆነ ሳናቋርጥ አንጸልይም። ያልቅብናል፣ ያደክማል፣ ይሰለቻል። ሳታቋርጡ ጸልዩ ሲል እንግዲህ ምን ማለቱ ነው ስንል፣ ሳታቋርጡ ጸልዩ የሚለው ስለመሆን ነው። It's about being። State of being ኣችን ምንድን ነው? ልባችን የት ነው ያለው? አእምሯችንን የያዘው ምንድን ነው? ሳታቋርጡ ጸልዩ ማለት እንደ ቢዝነስ ሳይሆን የፍቅር ጨዋታ ከሆነ ነው። የፍቅር conversation ሲሆን ነው። እግዚአብሔርን በዚህ ውጣ በዚህ ግባ ሳይሆን ከእግዚአብሔር ጋር ጨዋታ ስንጀምር ነው። ከእግዚአብሔር ጋር conversation፣ እግዚአብሔርን ስናጫውተው፣ ከእግዚአብሔርም ስንሰማ፣ እንደዛ አይነት መንፈስ ውስጥ ስንገባ ነው ሳናቋርጥ የምንጸልየው። ወደዚህ ህይወት ውስጥ ለመግባት ሲጀምር እምነት ያስፈልጋል። ጌታ የኔን ነገር ያውቃል፣ የኔን ነገር ይዞታል፣ የኔን ነገር take care ያደርጋል፣ የሚያስጨንቀኝን ነገር ሁሉ በእርሱ መስቀል ስር ጣልኩት ማለት አለብኝ። ከዚህ መላቀቅ አለብኝ። ከ care መላቀቅ አለብኝ። የሚያስጨንቀኝንና በጣም የሚያስፈልገኝን ነገር ለእርሱ ትቼ ከእርሱ ጋር ፍቅር መጀመር አለብኝ ማለት ነው። የፍቅር ጨዋታ በእርሱ መማረክ አለብኝ። የሚማርከኝ አንደኛ ታማኝነቱ፣ የማይለወጥ ፍቅሩ፣ ሁሉን ቻይነቱ፣ ታማኝነቱ፣ ፍጹምነቱ፣ ጻድቅነቱ በእርሱ captured ስሆን unfailing love፣ የማይሸነፍ የማይወድቅ ፍቅር በእርሱ እንደተያዝኩኝ ሳስብ ልቤ በምስጋና ይሞላል። የምስጋና ህይወት ነው። እንግዲህ እስትንፋስ ሳናስበው አይደለም የምንተነፍሰው። ወደ ውስጥ እንተነፍሳለን፣ ወደ ውጭ እንተነፍሳለን። Life ነው፣ the way of life ነው። ሳምባችን ስራውን ይሰራል continuously ሳያቋርጥ። We breathe in, we breathe out። እንደዚሁ ነው የእግዚአብሔር ነገር። የእግዚአብሔር ፍቅር፣ ደግነቱ፣ ቸርነቱ፣ ሙሉነቱ፣ ኃያልነቱ፣ faithful ነቱ ሲገባን በምስጋና እንሞላለን። ሀሳባችንን እናወጣለን፣ እናራግፋለን፣ ሸክማችንን እንጥላለን፣ ፍቅሩን እንቀበላለን፣ ጸጋውን እናስተናግዳለን፣ ሕይወቱን እንቀበላለን፣ እንካፈላለን። አስተሳሰባችን እርሱ ነው። ሀሳባችን በላይ ያለችቷን ነው፣ መንግስቱን ነው የምናስበው። መንፈስ ቅዱስ ውስጥ ከሚወጣ ደስታ፣ ከእግዚአብሔር ከአእምሮ በሚያልፍ ሰላም ውስጥ፣ በዛ ውስጥ ሆነን ነው ከእግዚአብሔር ጋር የምንጫወተው፣ ስንቀመጥም ስንነሳም ሰዎችንም ስናገኝ ጨዋታችን ይሄ ነው። ሁኔታዎች ሁሉ ውስጥ እግዚአብሔር ይታየናል። ያኔ ነው ሳናቅ acknowledge ነው የምናረገው። ውበት ስናይ፣ ተፈጥሮ ስናይ፣ መኪና ስንነዳ፣ ሻወር ስንወስድ፣ walk ስናደርግ፣ ስንበላ፣ ስንጠጣ፣ ስንሰራ sustain የሚያደርገን እርሱ ነው። ይህ ሁሉ የሆነው በአንተ ነው። ችሎታዬ አንተ ነህ። የምወጣው የምገባው በአንተ ነው። የተሸከምከኝ አንተ ነህ። ያቀፍከኝ አንተ ነህ። የማይመች ሁኔታ ውስጥ ከሆነ ደግሞ መስዋዕቴ ይሄውና እኔ አለቅሳለሁ፣ እኔ እጎዳለሁ፣ እኔ እየቀነስኩ ነው። ግን አንተ ምስጋና አልቆጥብም፣ ከአንተ ምስጋና አላጎልም። መስዋዕቴ ይኸውና እኔ እየተሰዋው አንተን አከብረሃለሁ። አያቋርጥም። በደጉ ጊዜ አንተ ክብር ይገባሃል፣ አንተ ምስጋና ይገባሃል። ስለ ሁኔታዎች ሁሉ ክብር ይገባሃል። ደግሞ መጨረሻው ያማረ ነው።
የአንተ መንግስት ትመጣለች፣ ክርስቶስ ይመጣል። ዘላለም ሕይወት ተሰጥቶናል። የማያልፍ ሕይወት ውስጥ እንገባለን። ስፍራ አዘጋጅተህልናል። መጀመሪያችን በአንተ የታወቀ ነው፣ መጨረሻችንም በአንተ ያማረ ነው። ሳታቋርጡ ጸልዩ። ቢዝነስ አይደለም፣ transaction አይደለም፣ communication of ፍቅር ነው። የፍቅር ህብረት ነው። Communication of love ነው። ፍቅርን ነው communicate የምናደርገው። በእርሱ ላይ ነው የምንደገፈው። በእርሱ ላይ ነው የምንቆመው። ሰዎች ውስጥ የምናየው ክርስቶስን፣ ሰዎችን የምናውቀው በክርስቶስ። ክፉ ቢሆን ደግ ቢሆን የሚጸናው፣ የሚያልፈው፣ የማያሸንፈው የማታ ማታ ድሉ የጌታ እያልን እየዘመርን ሳናቋርጥ እንጸልያለን። ክብር ይገባሃል ትላለች ነፍሳችን። ያ ነው ጸሎት። ክብር ይገባ ደግሞ እንማራለን፣ ያስተምረናል። እያንዳንዷ ደቂቃ መገለጥ ትመጣለች። ከቃሉ አዲስ መገለጥ፣ ከህይወት አዲስ መገለጥ፣ ከእግዚአብሔር ጋር ባለን conversation አዲስ ህይወት፣ አዲስ ደረጃ፣ አዲስ ከፍታ፣ በመንፈሳዊ ስፍራ ያለንን position እያጣጣምን እግዚአብሔርን እናከብራለን። ያ ነው የማያቋርጥ ጸሎት። የ5 ደቂቃ ጸሎት አይደለም፣ የ10 ደቂቃ አይደለም፣ የ1 ሰዓት የ2 ሰዓትም አይደለም። የጸሎት ርዕስ ይዞ መቅረብም አይደለም። ህይወት ነው። ጸሎታችን ህይወት ነው። ህይወታችን ነው ጸሎት። Life style ኣችን ነው ጸሎት። የማያቋርጥ ጸሎት የህይወት ዘይቤ ነው። የህይወት እስትንፋስ ነው። የህይወት መመሪያ ነው። በነገሩ ሁሉ ውስጥ እግዚአብሔር ይታያል። ወደዚህ ውስጥ እንድንመጣ፣ የፍቅር ጨዋታ እንድንጫወት፣ እግዚአብሔር ሚስጥርን ሊነግረን፣ ሊያጫውተን፣ ሊያስረዳን፣ ሊገልጥልን፣ ክብሩን ሊያሳየን ይፈልጋል። ጸሎት ድግግሞሽ አይደለም። ጸሎት የሚያታክት ነገር አይደለም። ጸሎት የሚሰለች ነገር አይደለም። ይሄ የሚሆነው ምን ሲሆን ነው? ጸሎት የፍቅር ነገር ሲሆን ነው። በፍቅር ላይ ያተኮረ፣ እግዚአብሔርን በማወቅ ላይ ያተኮረ፣ በእግዚአብሔር ላይ የተመሰረተ። ለዚህ ነው ፍቅሩን ስንፈልግ ነው። ፍቅርህ ፊቱን ስንፈልግ፣ ማንነቱን ስንፈልግ፣ ሲገባን፣ እረኝነቱ ሲገባን፣ የማይጥል፣ የሚሳሳልን፣ ከልቡ የማያስጨንቀን፣ ቢቆጣም ተመልሶ ደግሞ የሚመጣ፣ ብንቀጣ ተመልሶ ሊያሳምረን የልጁን መልክ ሊሰጠን፣ ከእግዚአብሔር ጋር ስምምነት ሲኖረን፣ ከእግዚአብሔር ጋር እርቅ ሲኖረን፣ ከእግዚአብሔር ጋር መስማማት ሲሆንልን፣ ያኔ ነው ሳታቋርጡ ጸልዩ። Commune እናደርጋለን። Communion ነው፣ ህብረት ነው፣ fellowship ነው። ሳታቋርጡ ጸልዩ fellowship ነው። Small utterances፣ ትንሽ ነገር መናገር፣ በዝምታ ውስጥ የሚገለጽ ጸሎት፣ በማሰላሰል ውስጥ የሚገለጽ ጸሎት፣ በአርምሞ ውስጥ፣ በዝምታ፣ በዝማሬ ውስጥ፣ በንባብ ውስጥ፣ በስራ ውስጥ፣ በመኝታ ውስጥ ስንነቃ ቦታ፣ ስፍራ፣ ሁኔታ የማይለየው ከእግዚአብሔር ጋር ግጥምጥሞሽ፣ ከእግዚአብሔር ጋር fellowship፣ አብሮ walk ማድረግ፣ መመካከር፣ እግዚአብሔርን ማሰብ፣ አስተሳሰባችን እርሱ ላይ ሲሆን፣ mind ኣችን እሱ ላይ stay ሲያደርግ፣ በክርስቶስ remain እዛው ስንኖር ሳንወጣ ሳታቋርጡ ጸልዩ። ጸሎታችን ወደዚህ ልምላሜ ወዳለው፣ ዜማ ወደ ሆነው፣ ቃና ወዳለው፣ ደስ የሚል ጣዕም ወዳለው የጸሎት ህይወት ውስጥ እንድንመጣ እግዚአብሔር ይጋብዘናል። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ስም ከፍ ይበል። በኢየሱስ ስም አሜን።
አቤቱ መንገድህን አመልክተኝ፣ ፍለጋህንም አስተምረኝ። አንተ የመድኃኒቴ አምላክ ነህና በእውነትህ ምራኝ አስተምረኝም። ቀኑን ሁሉ አንተን ተስፋ አድርጌአለሁ። አቤቱ ምሕረትህንና ቸርነትህን አስብ፣ ከጥንት ጀምሮ ናቸውና። መዝሙረ ዳዊት ምዕራፍ 25 ከቁጥር 4 እስከ 6።
Thank you for listening. Please subscribe and share with your friends and family.